ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ አሁናዊ የሆኑ የዩናይትድ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናልም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ሊቨርፑል እና ፒኤስጂዎች ሌኒ ዮሮን ለማስፈረም ከፍተኛ ፍላጎት ነበራቸው። ነገር ግን በዝውውሩ መሃል ማድሪድ ጣልቃ ሲገባ ሁለቱ ክለቦች የተጫዋቹ መዳረሻ ስፔን ነው የሚሆን በማለት ከዝውውሩ ራሳቸውን አግለው ነበር። የተጫዋቹ መጨረሻ ግን ወደ ማንቸስተር ዩናይትድ ቀዩ ግዛት ሆኗል ሲል ዴሊ ሜል ዘግቦታል። ሁሉም ነገር ተጠናቋል። ሌኒ ዮሮ ወደ ዩናይትድ በረራውን ጀምሯል። ሁሉም ነገር በቅጽበት ሆኗል። ኢኒሲዮ ማምሻውን ከልጁ ወኪል ጋርም በመነጋገር የልጁን ቀልብ ወደ ቀዩ መንደር ስቦታል። ዩናይትዶችም ከሊል ተወካዮች ጋር በኮንትራት ስምምነት ዙሪያ በዚህ ሰዓት እየተወያዩ ይገኛሉ። የተጫዋቹም ዝውውር ላይ በንቃት እየተሳተፈ የሚገኝ ሲሆን ዘጋርዲያንም ዘግቦታል። ተጫዋቹም ቢሆን አሁን ላይ ፈቃደኝነቱን እያሳየ ይገኛል። ማንቸስተር ዩናይትድ እና ፒኤስጂዎች ማኑኤል ኡጋርቴን ዝውውር ላይ ባለፉት ሰዓታት ውስጥ ያደረጉት ንግግር ለስምምነት እንዲቃረቡ አድርጓቸዋል። ሁሉም ነገር አልተጠናቀቀም፣ ነገር ግን ነገሮቹ በሚፈልጉት ፍጥነት እየተጓዘ ይገኛል። ሜሰን ግሪንውድ ወደ ማርሴ መሄዱ ተረጋግጧል። ግሪንውድን በፈረንሳዩ ክለብ ቤት እስከ 2029 ድረስ የሚያቆየው ሲሆን ማርሴ ተጫዋቹን የግሉ ለማድረግ ለማንቸስተር ዩናይትድ 30 ሚሊዮን ዩሮ ከፍሏል። እንዲሁም ማንቸስተር ዩናይትዶች እንግሊዛዊውን የፊት መስመር ተጫዋች ጀደን ሳንቾን ለማቆየት ጥረት መጀመራቸው ተገልጿል። እስካሁን ድረስ ከዩናይትድ ጋር የመጨረሻ ውሳኔ ላይ ባይደርሱም ሳንቾ ለመሸጥ የነበራቸው ሀሳብ ግን ሳይተውት እንዳልቀረ ተነግሯል። ማንቸስተር ዩናይትዶች የወልቭሱን የግራ መስመር ተከላካይ ተጫዋች ራይ ኤት ኑሪ ላይ ፍላጎት አሳይቷል። እንዲሁም ማንቸስተር ዩናይትዶች ተጫዋች በመሸጥ ገንዘብ ማሰባሰብ የሚችሉ ከሆነ ሌላ የመሃል ተከላካይ ጃራን ብራንድ ዋይትም ወይም ማቲያስ ድሌትን ለማስፈረም ተስፋ ያደርጋሉ። ዴንማርካዊ አጥቂ ራስሙስ ሆይሉንድ የ9 ቁጥር ሊረከብ መሆኑን የዩናይትድ ስታንድ የግሌ ብቻ ብሎ ባወጣው መረጃ ገልጿል። ማንቸስተር ዩናይትዶች ፉልሃም ለስኮት ማክቶሚኔም ያቀረቡት የዝውውር ጥያቄ ውድቅ አድርጓል። ዌስትሃም ዩናይትዶች አሮን ዋን ቢሳካን ከማንቸስተር ዩናይትድ ለማስፈረም ከፍተኛ ድርድር ላይ ናቸው። ማንቸስተር ዩናይትድ ለተጫዋቹ 15 ሚሊዮን አካባቢ የሚቀርብላቸው ከሆነ ለመሸጥ ፈቃደኞች ናቸው። ማንቸስተር ዩናይትድ ለ8 ዓመታት ከክለቡ ጋር ያገለገለው ቪክተር ሊንደሎፍን ክለቡን የዲላይት እና የዩሮ ዝውውሩን ካጠናቀቀ በኋላ ቡድኑን ይለቃል ተብሎ ይጠበቃል። ከማንቸስተር ዩናይትድ መረጃዎች ወጣ ስንል ሪያል ማድሪዶች ትሬንት አሌክሳንደር አርኖልድን በቅርበት እየተከታተሉት ነው። ማድሪዶችም ኮንትራቱ ሊያልቅ የደረሰውን ትሬንት አሌክሳንደር አርኖልድን ማስፈረም ይፈልጋሉ። አርኖልድም ከእነሱ ውስጥ ዋነኛ ተፈላጊ ነው። ዌስትሃሞች ሬስ ኔልሰንን ለማስፈረም ከአርሰናል ጋር ድርድር እያደረጉ ይገኛሉ። የ24 ዓመቱን ተጫዋች በአርሰናል ቤት የሚያቆየው ኮንትራት ቢኖረውም ዌስትሃም ግን በዚህ ክረምት እሱን ወደ ለንደን ስታዲየም ማዘዋወር ይፈልጋሉ። አትሌቲኮ ማድሪዶች የአልቫሮ ሞራታ ምትክ እየፈለጉ ነው። ስፔናዊ ጋዜጣ ሴስ ሉዊስ የስፔኑ ክለብ ጁሊያን አልቫሬዝ ከማንቸስተር ሲቲ ለማስፈረም ዋነኛ ኢላማ መሆኑን ተናግሯል። ከዝውውሩም በስተጀርባ ያለው ዋነኛ ምክንያት አልቫሬዝ በማንቸስተር ሲቲ ቤት የሚያገኘው የጨዋታ ጊዜ ደስተኛ አለመሆኑ ሲሆን ብዙ የመጫወት ጊዜም ይፈልጋል። ጋሪ ሳውዝጌት በገዛ ፍቃዱ ከእንግሊዝ ብሔራዊ ቡድን ራሱን ማግለሉን አሳውቋል። ሉካ ሞድሪች ከሪያል ማድሪድ ጋር ለአንድ ተጨማሪ ዓመታት ውሉን አድሷል። ሊኒየር ዩኖ በዩናይትድ የተነጠቁት ሪያል ማድሪዶች በምትኩ የ22 ዓመቱን ጣሊያናዊ ተከላካይ ሪካርዶ ካላፊዮሪ ለማስፈረም እንደሚፈልጉ ተገልጿል። አልቫሮ ሞራታ እስከ 2028 እና ከተጨማሪ አንድ ዓመት የሚራዘም ኮንትራት ጋር አዲስ የኤሲ ሚላን ተጫዋች ሆኗል። ኮንትራትም ፈርሟል።